አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮችም share፣ like ስለምታደርጉልኝ አመሰግናለሁ። ክበሩልኝ ውዶች፣ አመሰግናለሁ። እና እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ሸወይና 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 እያልኩኝ ማለት ነው። እንግዲህ ጽናትና ኪራዬ እየተፋቀሩ እየተንደረደሩ ነው ማለት ነው። የመጣሁት በጽናት ድራማ ክፍል 11 ላይ ነን አይደል? ዛሬ ክፍል 11 ነው የሚለቀቅልን ማለት ነው። እንግዲህ ጽናትና ኪራ እስክስክስ እያሉ ነበረ። አቃጥለው ደፏት ማለት ነው። ቤቲ ተብዬዋ ከጽናቴ በፊት ማለት ነው በጣም የሆነ ያስጠላኝ ነበር። ይሄ ማነው ስሙ ናሆም የሚባለው ማለት ነው። እኔ እንጃ አይመቸኝም ነበረ። የጠላሁት ለምንድን ነው? ያው ሴቶችን ስለሚያተራምስ ስለሚያታልል በዛ ምክንያት ነበር የምጠላው እና አይመቸኝም ነበር። እሱ ደግሞ ታሪኩን ሲያወራ አሳዘነኝ ማለት ነው። ምክንያቱም ሁሉም ሰው የራሱ ቁስል ይኖረዋል። ያው ቁስሉን ደብቆ ነው እንግዲህ ያው ወደ ሱስም ውስጥ ወደ ያልተፈለገው የማይፈልገው ህይወት ውስጥ የገባው በሴት ምክንያት እንደሆነ ሲያወራ ዛሬ ደግሞ አሳዘነኝ ማለት ነው። እና እንግዲህ ያው የሁላችንም ቁስልና ጠባሳ አለብን አይደለም? ሰው ቁስሉን ሲያወራ አይ ለካ እንደዚህ ነው እንዴ ብለን ተመልሰን ልናስታውስ እንችላለን። እና እንግዲህ ወደ እነ ኪራዬ ስመጣ እንግዲህ ኪራና ጽናት በእርግጠኝነትም ሁለታቸውም ልብ ውስጥ አለ ፍቅር እንደሚፈላለጉ። እሱ እኔ አሰሪ ነኝ እኮ ለምን ሰራተኛ አፈቀርኩኝ የሚል የመኩራራት ስሜት ይሰማዋል። እሷ ደግሞ አለቃዬ ነው አፍቅሬዋለሁ፣ ላኪን እንዴት አድርጌ መናገር አለብኝ? እንዴትስ ልነግረው እችላለሁ? በዚህ ልክ ይጠላኛል፣ በጣም ያዋርደኛል፣ ይመታኛል፣ ይሰድበኛል፣ እንዴት ልናገር እችላለሁ የሚል በመተፋበርና በመፈራራት ውስጥ ነው ያሉት እንጂ ሁለታቸውም ቀልጠው ሄደዋል። እንግዲህ እንዳያችሁት እስክስታው ውስጥ ሲነሱ ሲጨፍሩ በጣም ተመስጠው አይን አይናቸውን እየተያዩ ነበር። እንግዲህ በዛ ሰዓት የእጮኛው ወይም ፍቅረኛው እረር ድብን ብላ ነበረ። በጣም የምደብረኝ እና አነጋገሯ የማይመቸኝ ምንም ድራማ ቢሆንም የምትናገራቸው ቃላቶች ሁሉ የሚያስጠሉባት ናት ቤቲ። እና እቺ ገረድ እቺ ሰራተኛ ደግሞ እቺ የወረደች ምናምን ስትል በጣም ወደ የሚፈላው ማለት ነው። ብታውቀው ሰራተኛም ይሁን ገረድ ሆነን የምንሰራውም ለመቀየር ነገ ሰው ለመሆን ነው። እና እኔ እንጂ እንደሚ ይፈላል። የምር እኮ ነው፣ ቀልድ መሆኑን እያወቅሁ ግን እቺ ገረድ ስትል ውስጤ የሚሰማኝ ስሜት ታናድደኛለች። ግን እነሱ እዛ ጋር ሲጨፍሩ ርር ድብን ስትል በጣም ደስ አለኝ። እና እንግዲህ እንጠብቃለን ኪራና ጽናትዬ እንደሚጋቡ እንደሚፋቀሩ ከዚህም በላይ እንደሚሄዱ እና አብረው እንደሚሆኑ ተስፋ አለን። እንግዲህ ቤቲ እሷን ሊያስቀና ይመስለኛል፣ ቤቲን ሊያስቀናማ እና እንግዲህ ቤቲ ርር ድብን ብላ በጣም ቀንታ ነበረ። እና በዚህም ለምን ታኮርፊያለሽ? ትዕዛዝ አይደለም እንዴ ቤቲ ለምን ምናምን እያለ እሷን ሲላት እሱ ራሱ ምን ያክል ደቂቃ እንደቆዩ የመመሰጡ መመሰጥ አላወቀም ማለት ነው። በጣም ረጅም ሰዓት ቆይተናል እንዴ? አይ ምን ረጅም ሰዓት በጣም አንድ አልበም ሙሉ እስከሚያልቅ አይደለም እንዴ የቆያችሁት ምናምን ስትለው ራሱ ይሄን ራሱ አያስታውስም። ዘፈን ተከፍቶ ነበር እንዳላለም ጭራሽ አያችሁ፣ ፍቅር ውስጥ ገብቶ ምኑንም አላወቀውም ማለት ነው። በጣም ተመስጦ ነበረና እንግዲህ ፍቅር ደስ ይላል አይደል? በቃ ያኔ በልባቸው ውስጥ ያለውን ነገር በቀልድ ምክንያት እጅ ለእጅ ሲጨባበጡ ሌላ ዓለም ውስጥ ገቡ። የቤቲ መጨረሻ ያሳየን እንግዲህ። እና እንግዲህ ማናት መሪ የምትባለዋ እጅግ በጣም ብልህ አስተዋይና ለሰው አዛኝ የሆነች ቅና ልበ ቀና ልጅ ነች። በጣም ጎበዝ ናት። በተለይ ከጽናት እየጎን ስለሆነች እንወድሻለን፣ እናከብርሻለን ማለት ነው። እና ማነች ጽናትዬ ግን ከኪራ ጋር ግንኙነት አላችሁ እንዴ? ትወጂዋለሽ እንዴ? ምናምን ብላ ጠየቀቻት። እንደሚዋደዱ ወይም እንደምትወደው ልቧ ጠርጥረዋል ማለት ነው። ጎበዝ ናት፣ ሰውን ትረዳለች እና ትወጂዋለሽ እንዴት አፈቅረዋለሽ እንዴት ብላ ጠየቀቻት። እሷም ግን እንዴት ሊሆን ይችላል አረ ምናምን ብላ ዋሸቻት እንጂ እሷ ጠየቀቻት ማለት ነው። እና እንግዲህ በመጨረሻም ጽናትና ናሆም ቆሞ ኩችን እያወሩ ነበረ። በሚያወሩበት ሰዓት ኪራ መጣ። ምን እያረጋችሁ ነው ሳይል ጆሮውን ጣል አድርጎ ከሰማ በኋላ በጣም ተቆጥቶ ነው እንግዲህ ወደ ክላሱ የሄደ የነበረው። በዛ ምክንያት ነው ጽናትን ሊያናዲድ ምሳ ላቅርብ እንዴ ስትለው አይ ፍቅር እየመጣች ነው ከፍቅር ጋር በላለሁ ያለው ጽናትን ሊያናድድ ነው እንደዚህ ያለው ማለት ነው። እና እንግዲህ አልጋው ላይ ሄዳ ምን ሆነህ ነው በዚህ ሰዓት የጠራኸኝ እኔ ፍቅር ምናምን እያለችው ነበረ። ቤቲ እውነቷን መስሏታል። እሱ የጽናትዬ ፍቅር እንደገባለት አላወቀች አልገባት። በነገራችን ላይ ጠርጥራለች፣ በጣም ጠርጥራለች። ኪራዬን የመሰለ ልጅ አግኝታ ልትምረው ነው እንዴ ልትወስድብኝ እኮ ነው እያለች ያው ከቤት መንቅራ እንዴት እንደምታስወጣ ስለቸገራት ነው እንጂ ኪራን እንደምትወደው እንደምትፈልገው ጭምር ታውቃለች ማለት ነው። እና እንግዲህ ኪሮቤል በጣም ተናዶ ነበረ። ከናሆም ጋር አንድ ቦታ ቆመው ወይም ሊያባብላት ነው በነገራችን ላይ እሱ ሊያባብላት አይዞሽ በቃ ተጽናኝ፣ ለሁሉም ኸይር አሉ ምናምን እያላት ነበረ አቅፎ እያባብላት የነበረው። ግን ያው እሱ ስላላወቀ ሌላ ግንኙነት ስላላቸው አላቸው ብላ ስላወራቸው ነው ቤቲ። እሷ እኮ ከናሆም ጋር ከተለያዩ ወንዶች ጋር ግንኙነት ስላላት አንተንም እንደዛ ትጫወትብሃለች ብዬ ስለፈራሁ ነው ምናምን ስላለችው በዛ ምክንያት የጠረጠራት ይመስለኛል። እና እንግዲህ መጨረሻውን ያሳየን። እኛ መጨረሻውን የምንፈልገው ጽናትና ኪሩባ እንደሆነው ተጋብተው እንዲኖሩ ነው። ወይኔ የመዳም ቅመሞች በቃ ድራማውን የሚጋቡ እውነታውን የሚጋቡ በቃ መጓጓት ነው አይደል ስራችን። እና እንግዲህ በጣም የሚመቸኝ ድራማ ሆኖ ጽናት ድራማ ማለት ነው። ቅዱስ አመሰግናለሁኝ አብራችሁኝ ስላላችሁ፣ subscribe ስለምታደርጉኝ፣ ቪዲዮ ስለምታዩልኝ በጣም ነው የማመሰግነው። ክበሩልኝ።